ሰላም፣ እንዴት ናችሁ? ፍሬ ነኝ። እንኳን ደህና መጣችሁ ወደ እኔ ቻናል። እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ በቀደም ስለ oil post ያደረኩት ቪዲዮ ነበረኝ እና በሱ ዙሪያ ብዙ ጥያቄዎች መጥተውልኛል። የተወሰኑትን ለመመለስ ሞክሬያለሁ። የሆነች አጭር ቪዲዮ ሰርቼ ነበረ። እንግዲህ ለመመለስ ሞክሬያለሁ እሱ ላይ። ግን እኔ ደግሞ የግሌን ትንሽ አስተያየት ለማለት እዛም ላይ ብየዋለሁ። ጸጉር ቅባቱን እወደዋለሁ ነው እንጂ ጸጉር ያሳድጋል የሚል ነገር አልነበረም ሀሳቡ። ረጅም ጊዜ ተጠቅሜበት የምወደው የጸጉር ቅባት ነው ያልኩት የነበረው። እንደዛ ብትረዱኝ ደስ ይለኛል። ከዛ ደግሞ ሌላ ተጨማሪ ጥያቄዎች መጥተውልኝ ነበር። የመጡልኝ ጥያቄዎች ምንድን ነው? ለልጆች የምትጠቀሚው ሻምፖ conditioner ምን አይነት ነው ብለውኝ ነበረ። እዛም ቪዲዮ ላይ ተናግሬያለሁ። የምጠቀመው ሻምፖ conditioner አልቆብኝ ሌላ order አድርጌያለሁ ብያችሁ ነበር። Order ኡ መጥቶልኛል። እሱን ማሳያችኋለሁ። ይሄ ሻምፖ conditioner እጅግ በጣም አሪፍ ሻምፖ conditioner ነው። አሁንም እንድታውቁልኝ የምፈልገው ነገር ፀጉር ያሳድጋል አይደለም ሀሳቡ። ሀሳቡ ምንድን ነው? ልጆቻችሁ ፀጉራቸውን ስታበጥሩ እንዳያማቸው የሚያደርግ ነው፣ ማለት ያፍታታላችኋል ነው። ይሄ ሻምፖ conditioner ቆንጆ ነው፣ ወደዋለሁ በጣም። ሻምፖ በራሱ ልክ እንደ conditioner የምታበጥሩበት ነው እና ቆንጆ ሻምፖ conditioner ነው እና ትወዱታላችሁ ብዬ አስባለሁ። እሱንም ነው ማሳያችሁ። ከዛ በተጨማሪ order ያረኳቸው አንዳንድ እቃዎች አሉ፣ እነሱን አሳያችኋለሁ። አዲስ የምሞክረውን ነገርም ያው አዲስ እንደምሞክር እየነገርኳችሁ ነው የምሰራው። ምክንያቱም already የተጠቀምኩትና መወደው እንደምወደው ነው የምነግራችሁ። ግን አዲስ የምጠቀመው የምሞክረውም ከሆነ ደግሞ እንደምሞክረው እየነገርኳችሁ ነው የምሰራው እና እንደዛ ነው። አዲስ የምሞክረው ነገር ይሄ ነው፣ የፀጉር ማዮኔዝ። ይሄ ለመላው ቤተሰብ የሚሆን ስለሚል ነው የገዛሁት። ለልጆችም ለአዋቂም የሚል ነው። እሱን እሞክራለሁ። አዲስ ነገር የገዛሁት ነው አማዞን ላይ፣ ሞክሬ ውጤቱን እናያለን። አብራችሁ መሞከር የምትፈልጉም ሰዎች ካላችሁ ይሄን ይመስላል እቃው። ጥሩ review ያለው እቃ ነው። እስኪ ልሞክረው ብዬ ነው። ሌላ የገዛሁት ምንድነው? Bonnet ነው፣ ሻሽ ነው የገዛሁት። ሌላ አንድ piece ነው ያዘዝኩት። እስኪ እንትኑን ለማየት ማለት ነው። ቆንጆ ከሆነና ከወደድኩት ለልጆቼም በሚወዱት color እንዲመርጡ አደርጋቸዋለሁ። እስኪ እኔ እንትኑን ሳየው ወድጀዋለሁ። አሪፍ ይመስላል። በጣም ቆንጆ ነው የሚመስለው። እንትኑ ደግሞ ይሄ ላስቲኩ ይሳባል። አያችሁት? በጣም አሪፍ ነው። ይሄ ማሰሪያው ነው። ይህን የገዛሁት ሁለተኛ። እንደገና ደግሞ ቅባት፣ የነገርኳችሁ ቅባት የተወሰነ አንድ ሁለት order አድርጌያለሁኝ። አለኝ ቤትም አልጨረስኩም፣ ግን ምናልባት ተጨማሪ ስለሚያስፈልገኝ እሱን ገዝቻለሁኝ። እንደዚህ ነው የመጣልኝ። ይሄን ይመስላል ቅባቱ። ያለ ሁለት ነው ያዘዝኩት ለጊዜው። ሌላ እዚህ ጋር አለ። ከዛ ደግሞ ሻምፖ conditioner እስኪ እንትኑን ልክፈትና ላሳያችሁ። አልተከፈተም እሱ ገና። ሻምፖ conditioner ይሄ ነው። ተጭነውታል ሳይመጡ። ይሄ ነው ሻምፖ conditioner ኡ። ምንድን መሰላችሁ? 32 አውንስ ነው። Almost 1 ሊትር ሊሞላ ትንሽ የሚቀረው ማለት ነው። 1 ሊትር ማለት ይቻላል። እና ከፈለጋችሁ በእንትኑ መጠቀም ትችላላችሁ። ይሄ ምንድነው? እቺ በእንትኑ ተከፍቶ ማለት ነው። ላሳያችሁ እሱን። ያው እዚህ ጋር መክፈቻው አለ አይደለ? ተጭናችሁ የምትከፍቱት። እንደገና ከፈለጋችሁ ደግሞ ፓምፕ አብሮት ይመጣል። ለሁለቱም አንዳንድ ፓምፖች አብረውት ይመጣሉ። ሻምፖ conditioner ኡ ይሄን ነው የሚያካክለው። ምንድን ይሄ detangling ነው የሚለው ራሱ የሚያፍታታ ነው ፀጉር እና ይሄ ትልቅ ነው እቃ፣ ብዙ ጊዜ ይጠቅማችኋል። አሪፍ ነው። ከዚህም በፊት ከአመታት በፊት ቪዲዮ ሰርቼበታለሁ። በመሀል ዩቲዩብን ትቼው ስለነበር ነው። ይሄ ነገር በነገራችሁ ላይ ይቺ ነገር የጁስ መፍጫ እንትኗን wrong side ልጆቹ አስገብተዋት ቆራርጦ ጣለብኝ። ይቺ ጎማ ነገር አለች አይደል? ምናልባት እንደኔ ካጋጠማችሁ እንዲህ አይነት ነገር ትገኛለች። እንደ brand ኡ የጁስ መፍጫችሁን brand አስገብታችሁ ስሙን። ይቺ መለዋወጫ ነገር ናት። $5 ብቻ ነው የምትሸጠው፣ አራት piece። እሷን በጣም አሪፍ ነገር ነች። እንደዚህ አይነት ነገር ካጋጠማችሁ ምናልባት ጁስ መፍጫው ያለሱ ስለማይሰራ ማለት ነው። ሌላ ምንድን ያለኝ? ይሄ ምንድን ነው? ዝም ብሎ ነገር oh yeah፣ ይሄ ደግሞ ለልጄ የገዛሁት bonnet ነው እና እንትን አላት፣ ምንድን ነው የሆነ የትምህርት ቤት እንትን አላቸው፣ ፕሮግራም አላቸው እና እዛ ላይ performance አለ የምታቀርበው። ለእሱ የሚሆን እነኝህ ፀጉር ላይ የሚደረጉ ጌጦች አለ አይደል? Bow የሚሏቸው ነገር፣ እሱን ነው የገዛሁላት። እነኚህ ናቸው። እነዚህ ነው የገዛሁላት። አራት piece ነው እነኚህ ማለት ነው። እነዚህ ናቸው። ሌላ ምንድን ነው መሰላችሁ ደግሞ እንትን ምንድን ነው ብዙ አላቀውም። ባታና oil የሚባል ነገር በጣም ጥሩ ነው ሲባል ሰምቼ ስለነበር እሱን ለመሞከር ቆንጆ review ያለውን መርጬ ገዝቻለሁ እና እሱንም እስኪ አልሞከርኩትም፣ እሱንም ልሞክረው ነው። ግን ይሄ በጣም ቆንጆ review ያለው ነው የመረጥኩት። እቃዋ ትንሽዬ ናት። ጠርሙስ ከሆነ አበቃለት። ይች ነች እቃ። ተጠቅሜ አላውቅም። ባታና oil ሲባል ግን እየሰማሁ ነው። በጣም ብዙ ሰው ብዙ እያለለት ነው። እስኪ ልሞክረው ብዬ ነው። አዎ ቡና ቡና ነው የሚለው። በእውነት ልክ የቡና ሽታ ደስ ይላል። ምንድን ነው ግን ባታና? እውነት እንትኑ ራሱ ደስ ይላል። ቅባትነቱ አሪፍ ይመስላል። እስኪ ይህንን ሞክራለሁኝ። ሽታው ግን በጣም ደስ ይላል በእውነት ቡና ቡና ነው የሚለው። እስኪ ይህንንም ልሞክረው። እጃችሁ ላይ ስታዩት የሆነ ደስ የሚል ነገር አለው እና ይቺ ናት እሷም። በቃ ይሄ ነው አይደል? ይሄ ነው የገዛሁት እቃ። ግን ትልቁ ልናወራበት ያሰብነው ነገር ይሄ ሻምፖ conditioner ነው። የሚገርማችሁ ፀጉራቸው ሲያያዝባችሁ ለመጀመሪያ አሁን ሻምፖ conditioner አድርጋችሁ በ conditioner አይደል የምትቦርሹት? Conditioner ኡ ላይ ስትደርሱ ፀጉሩ already ተያይዟል። እኔ ግን ምንድነው የማደርገው በዚህ በሻምፖ መጀመሪያ አሽቼ ቆዳ ቆዳው ላይ አሽቼ ፀጉሩን እቦርሸዋለሁ። በደንብ ነው መቦረሽ የምትችሉት እና ይሄ እንደ conditioner ነው የምታበጥሩበት። ከዛ በኋላ በዚህ አጥባችሁ በ conditioner ስታደርጉት ደግሞ more ይፍታታል በደንብ፣ ልጆቹም አይታመሙም፣ እናንተም አትቸገሩም። እጅግ በጣም ቆንጆ ሻምፖ conditioner ነው። ከዛ በተረፈ ይሄ ነው ዋናው purpose ኡ። ለፀጉሩም ቆንጆ ነው፣ ያፍታተዋል ነው እና ፀጉር ያሳድጋል አላልኩኝም። ይሄ ነው የዛሬ ቪዲዮዬ። ባለፈው ግን ቪዲዮ ላይ አስተያየት የሰጣችሁ፣ subscribe ያደረጋችሁልኝ ቻናሌን፣ በ comment ያበረታታችሁኝ፣ ሀሳብ የሰጣችሁ፣ እንደ ጀማሪ ቪዲዮ በጣም ጥሩ quality ያለው አይደለም፣ አቀራረጹ ስህተት አለበት። ያም ሆኖ ግን በጣም የሚያበረታታ ሀሳብ የሰጣችሁኝ ያላችሁ፣ ጥያቄዎች የጠየቃችሁኝ ያላችሁ፣ like ያደረጋችሁ፣ subscribe ያደረጋችሁ፣ ቪዲዮዎች ያደረጋችሁልኝ ነገር ሁሉ በእውነት በጣም ነው የማመሰግነው። ይቅርታ ደግሞ ጾም ገብቷል። እንኳን ለአብይ ጾም አደረሳችሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እውነት በአንዴ ነው boom ያደረጋችሁት ቻናሌን እና ቀላል ነገር አይደለም። በእውነት በጣም ነው የረዳችሁኝ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ሳላስበው 3000 ገባሁኝ subscriber። በጣም ደስ ብሎኛል። የእውነት በጣም ነው ደስ ያለኝ። ትልቅ ድጋፍ ነው ያደረጋችሁልኝ። እንደ ጀማሪ ያው ፍንድቅ ብያለሁ። ደስ ብሎኛል በእውነት እና በጣም ነው የማመሰግናችሁ። በእውነት በጣም ነው የማመሰግናችሁ። በጨዋነት ጥያቄያችሁን የጠየቃችሁኝን ሰዎች ጥያቄዎቻችሁን ለመመለስ ሞክሬያለሁ። የጎደለ ነገር ካለ እንግዲህ አሟልቼ በሚቀጥለው ቪዲዮ እመጣለሁኝ። እስከዛው ድረስ ሰላም ቆዩልኝ። መልካም ጊዜ።